እግዚአብሔር ይመስገን። ሌላው መንፈሳዊ ውጊያ እንግዲህ ምክንያቱን በመጀመሪያው ክፍል ላይ አይተናል። በሁለተኛውና በሶስተኛውም ሀሳብ ላይ ትንሽ ትንሽም ቢሆን ነካክተናቸው የመጣናቸው ሀሳቦች አሉና መንፈሳዊ ውጊያ target ኡ ምንድን ነው ስንል ሌላ ነገር አይደለም። እኛን ደስ አለማሰኘት፣ እኛን ማጉደል ምናምን አይደለም። እኛን አንድ ነገር ነው በሕይወታችን ማጉደል የሚፈለገው፣ እሱም የእግዚአብሔርን ፈቃድ የእግዚአብሔርን እውነት እንዳንኖር፣ ከእግዚአብሔር መንገድ እንድንወጣ፣ ለእግዚአብሔር እንዳንመቸን። በቃ ultimate target ኡ ጠላት ዲያብሎስ ምንም አድርጎ ኢየሱስ ጋር ሲመጣ እንዲህ ነው ያለው፣ ወድቀህ ብትሰግድልኝ ይህን የምታየውን የዓለምን ክብር በሙሉ እኔ በእጄ ያለ እሰጥሃለሁ ነው። ማለት ሰይጣን አንድ አለው የሚባለው የመጨረሻ አለው የሚባለው ነገሩ እንኳን በዓለም ላይ ያለው የጨለማውን ዓለም ግዛት ቢሆን እንኳን አንድን ሰው ለማሳት ያለውን ሁሉ ቢከስር ለሱ የዘላለም ዋጋ እንዳለው ያክል ቆጥሮ ነው የሚያደርገው። ማለት ሰይጣን ዋጋ ከፍሎ ማሳትን ያምናል። በጣም በኃይለኛው ውጊያው ይሄ ነው። ምክንያት ነው የሚደረድረው፣ ምክንያት ነው የሚያመጣው። ምክንያታዊነታችንን ነው ማሰብ ያለብን። ዛሬም ለእያንዳንዱ ነገሮቻችን ውስጣችን ምክንያት አለ። ይህን ለምን አደረግክ? እንዲህ ስለሆነ። ለምን ወደዚህ ተራመድክ? እንዲህ ስለሆነ። ልባችን ያነሳል። የያዕቆብ መጽሐፍ መንፈሳዊ ሕይወታቸው የተመታበት የከሰሩበት ነገር እንዳላሰቡት ስለሆነ ሳይሆን ከኑሯቸው ከኢኮኖሚያቸው መለዋወጥ በላይ እምነታቸው የጽድቅ መንገዳቸው መለዋወጡ ያዕቆብን በጣም አሳስቦታል። ካሉበት ሰፈር እኮ ተበትነዋል ተበትነዋል። በጣም በጣም በሚያሳዝን ሁኔታ ተበትነዋል። ግን ኑሯቸው አልነበረም ያሳሰበው፣ ሕይወታቸውን ያሳሰበው። ዛሬ መንፈሳዊ ውጊያን በደንብ ልናስተውለው የሚገባው አንዱ በእምነት የምንኖር ሰዎች ነን ብለን የምናምን ከሆነ ስራዎቻችንስ? እና መጽሐፍ ቅዱስ ግልጥ አድርጎ ይነግረናል። ከነፍስ ጋር የተለየች ስጋ ሙት እንደምትሆን ስራ የሌለው እምነት የሞተ እምነት ነው። ማለት አለ ግን ሙት ነው። የለም ብሎ አይደለም የሚክደው መጽሐፍ ቅዱስ፣ ግን ሕያው አይደለም፣ ምላሽ አይሰጥም፣ ዓላማ አይፈጽምም፣ ሙት ነው፣ ሬሳ ነው፣ አይጠቅምም፣ አይበጅም ብሎ ነው የሚነግረን። ምዕራፍ 2 ላይ ሁለት ነገሮችን ያነሳል። አንድ አድሎ አድራጊነትን፣ ሁለተኛ ነገር ደግሞ የእግዚአብሔርን ቃል ተቀብሎ ከመተግበር ባሻገር የወደቀን ሕይወት ያነሳል። እና የያዕቆብ መልእክት መቼስ ሳይራራላቸው አይዟችሁ የተበተነ ኑሯችሁን እንዲህ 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 የደረሰባችሁ በሌላ በባዕድ ሀገር መሰደዳችሁን እግዚአብሔር አይቷል ይሰበስባችኋል ምናምን አይደለም ያላቸው። እንዲያውም ይሄ በጣም ጥሩ እድል ነው ለእናንተ በመከራ መፈተን golden opportunity፣ ደስ ሊላችሁ ይገባል፣ እንደ ሙሉ ደስታ ልትቆጥሩት ይገባል። ለምን ሲባል አሁን በዚች በመከራ ደስ በማያሰኝ ሰፈር ውስጥ የጽድቅ ስራ፣ የጽድቅ ሕይወት፣ የእምነት ተግባር ሊኖራችሁ ይገባል። እምነትን misunderstand ያደረጉበትን ሰፈር ነው የሚያነሳላቸው። እኔ በእምነት እኖራለሁ። ያው መዝሙሮች አሉን፣ ስብከቶች አሉን። እንዲያውም በእኛ generation በጣም ያስቸገረን ነገር ቢኖር ምንድን ነው? የእምነት ሰባኪያን የሚባሉ ሰዎች እምነትን ለብቻው አግነው ወስደው የሚሰብኩ ሰዎችን ያፈራንበት ዘመን ነው። በተለይ ያለፈው 100 ዓመት በጣም ይሄ ትምህርት ክርስትናን ካነቀዙ ሀሳቦች መካከል አንዱ ነው። ምክንያቱም ሰዎች ጥልቅ ስጋዊና ምድራዊ ፍላጎቶቻችንን የእምነት ገጽታ እያለበስን እግዚአብሔርን የሚያከብር ሕይወት ለመኖር የሚያቅተው ሽባ ወደ መሆን ያመጣን አደገኛ ትምህርት ነው። እኔ እንዲህ ብዬ ነው የማምነው። ሁሉን ትቶ መከተል፣ በምድር ለምድራዊነት ሞቶ ለሰማያዊነት ሕያው መሆን ጥሪያችን ዓላማችን በሆነበት ዓለም ውስጥ ተቀምጠን ልንክደው የተገባውን ነገር እንድናቅፈው፣ ልንጠላው የተገባውን ነገር እንድንወደው፣ ልንለየው የተገባውን ነገር እንድንጣበቀው ያደረገን ነገር ቢኖር ይህ አይነት ትምህርት ነው። እና ያዕቆብ እንዴ ምን ሆናችኋል? ኑሯችሁ ሲናጋ፣ ሰፈራችሁ ሲለወጥ፣ ከምቾቶቻችሁ ስትወጡ ይሄ እኮ የእምነት ፈተና ነው። በዚህም ውስጥ እግዚአብሔርን ማክበር፣ እግዚአብሔርን ማምለክ፣ እግዚአብሔርን መፍራት፣ ጽድቅን ማድረግ፣ ለተራበ መድረስ፣ ላጣ ማካፈል፣ እንዲያውም ከጉድለት ለእግዚአብሔር ፈቃድና ለእግዚአብሔር ክብር መቀነስን እንዴት ጠፋባችሁ? ይሄ እኮ እምነት ያለ ስራ ነው ብሎ ይነግራቸዋል። በጣም በጣም ከቁጥር 14 ጀምሬ ላነበው። ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላል ወይ ይላል። እና ያዕቆብ Strongly የሚያወራን አማኝ ስራ የሌለው የጽድቅ ስራ፣ የቃሉን የሚፈጽምበት ስራ፣ ተግባሩ፣ ንግግሩ፣ ውሎ፣ አወጣጡ፣ አገባቡ ከየትኛውም ነገር የተነሳ በየትኛውም ሁኔታዎች ውስጥ ጻድቅ ክርስቲያን አማኝ ሊኖረው የተገባ ነገር ቢኖር አንድና አንድ ነገር በተግባር የተገለጠ ኑሮ የተገለጠ። እግዚአብሔር ይርዳ። አዎ ደስ የማያሰኙ ቀናቶች፣ ደስ የማያሰኙ ሁኔታዎች ይገጥሙኛል። ነገር ግን በዛ ውስጥ ሲላስና ጳውሎስና ሲላስ ብቻ ብለን እንድንዘምር አይደለም፣ እኛም እንድንዘምር፣ እነሱ ብቻ እግዚአብሔር እንዲያገለግሉ አይደለም፣ እኛም እንድናገለግል የእግዚአብሔርን ፈቃድ እንድናደርግ እንደጠራን ሰዎች ልናስብ ይገባል። እንግዲህ እምነት ያለ ስራ ብሎ ያነሳበትን ክፍል ስናነሳ ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብ ቢያጡ፣ አሁን ይሄ በቃ ሁላችንንም ያማክላል። ከእናንተ አንዱ በደህና ሂዱ፣ እሳት ሙቁ፣ ጥገቡ ቢላቸው ለሰውነት የሚያስፈልገውን ነገር ባትሰጧቸው ምን ይጠቅማቸዋል? ልክ እንደዚሁ ደግሞ ስራ የሌለው እምነት ቢኖር በራሱ የሞተ ነው። ማለት ተርቦ የመጣን ሰው፣ ታርዞ የመጣን ሰው አልብሶ መላክ ወይም ደግሞ አብልቶ መላክ ካልሆነ በቀር በቃ እግዚአብሔር ያልብሳችሁ፣ ጥገቡ፣ ልበሱ ስላልናቸው የእግዚአብሔር ፈቃድ ይፈጸማል እንዴ? ልክ እንደዚሁ ስራ የሌለው ሰው አይ በቃ ሙት ነው፣ በእንዲህ አይነት ሰፈር ላይ እንደመለሰው ነው ብሎ ይነግረናል። አሁን ወደ ውስጥ እንድናይ ነው፣ ራሴን እንዳይ፣ አማኝ ራሱን እንዲያይ። በእውነት እኔ የማካፈል ጸጋዬ በወዳጅነት ላይ የተመሰረተ ነው? በምድራዊነት ላይ የተመሰረተ ነው? እግዚአብሔርን በማክበር ላይ የተመሰረተ ነው? እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ። አጋንንት ደግሞ ያምናሉ ይንቀጠቀጡማል። አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህ? አባታችን አብርሃም ልጁ ይስሐቅን በመሠዊያ ላይ ባቀረበ ጊዜ የጸደቀ እንደነበረ አታውቅምን? እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታል። በጣም አንዳንድ ሰዎች ያዕቆብን በዚህ ያነሱትና no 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 ያዕቆብ ልክ አይደለም፣ ስራ ክርስቲያን ሊኖረው ይገባል ብሏል ይላሉ። እኛ ስራ ሊኖረን የማይችለው ለመዳን ነው። ከዳን በኋላ ግን የዳነ ሰው ስራ ግን አለን። እኛ ለመዳን የምንሰራው ስራ የለም። ስለ ዳን ግን የምንሰራው ስራ አለን። እኛ ለመዳን የምንከፍለው ዋጋ የለም። ስለ ዳን ግን የምንከፍለው ዋጋ አለ። እግዚአብሔር ስለጠራን የእግዚአብሔር ልጆች ስለሆንን ከዛ በኋላ በስራችን አያችሁ፣ ተሰሎንቄ መጽሐፍ ላይ እኮ እንደዚህ ነው የሚለን፣ እግዚአብሔር እንደሚያምኑ በአፋቸው ይናገራሉ፣ በስራቸው ግን ይክዱታል። ስለዚህ እምነቴና ተግባሬ እንዳይለያይ እግዚአብሔር እንዲከብርበት መጽሐፍ ቅዱሳዊ የሆነ አቋም እንዲኖረኝ መጽሐፍ ይመክረኛል። አብርሃም እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔር ወዳጅ ተባለ። ይሄ ግን የመጣለት በባዶ ምንም ሳይሰራ ምንም ሳያደርግ ምንም ሳይሆን አይደለም። በቃ ልጁን ውሰድ አለው፣ ወሰደ። እረድ አለው፣ ሊያርድ ተነሳ። ምን ማለት ነው? ቃሉን ፈጸመ። ለዚህ ነው ያዕቆብ የክፋትን ነውር አስወግዳችሁ ነፍሳችሁ ማዳን የሚችለውን በልባችሁ የተተከለውን ቃል በየዋህነት ተቀበሉ፣ ቃሉን አድርጉ እንጂ የምትሰሙ ብቻ አትሁኑ፣ ራሳችሁን እያሳታችሁ ቃሉ ስላላችሁ ብቻ አትኑሩ። ኤርምያስ ላይ 33 ላይ እኮ የልባቸው ስስት ይከተላሉ፣ ቃል ምን እንዳለ እግዚአብሔር እንስማ ብለው ይመጣሉ። እንዲያም አንተ ሲሰሙ እንደ ዘፈን ሆነላቸዋል። አያችሁ፣ የእግዚአብሔርን ቃል ሰምቶ አለማድረግ የመሰለ ክፉ መንፈሳዊ ኪሳራ፣ መንፈሳዊ ውድቀት የለም። ሰይጣን ዲያብሎስ እኛን ስራ አልባ የእግዚአብሔርን ቃል ከሚፈጽም ሕይወት ያወጣናል። ስለዚህ ምክንያቶች ይደረድርልናል። እንዲህ ለምን ብዬ ነው የማደርገው? ለምንድን ነው የማደርገው? እንዴ ክርስቲያንና ሞኝነት ነው እንዴ? አዎ ሞኝነት ነው። አንደኛ ቆሮንቶስ መጽሐፍ ላይ ይነግረናል። ለእግዚአብሔር ስንኖር ምድር ሞኝ ትለናለች። አዎ ሞኝነት ነው። ለራስ አለማሰብ ሊመስል ይችላል። አዎ አለማሰብ ነው። ለራስ advantage አለመያዝ ሊሆን ይችላል። አዎ አለመያዝ አለ። አሁን ይሄንን ለመቀበል ሊያቅተን ይችላል። ምክንያቱስ እኛም ጥቅማችንን ፈላጊዎች ነን። መጽሐፍ ደግሞ በግልጥ ፊልጵስዩስ 2 ላይ ነግሮናል። ለወገኔ ይጠቅማል በማለት አንዳች አታድርጉ፣ እንዲያውም ወንድሜ ከእኔ እንዲሻል በትህትና እንድቆጥር መጽሐፍ ቅዱስ ያዘኝና ለእኔ ብቻ ሳይሆን ለወንድሜ የሚጠቅመውን አስቀድሜ እያየው እንድሰራ፣ ቆይ እኔ እንዲህ ባደርግ ወንድሜ ምን ይጠቀማል እንጂ ዛሬ እኔ የፈለገ የሆነ የራሱ ጉዳይ፣ እኔ ግን ጥቅሜን ነው የምፈልገው እንድንል እና አሁን ዓለም የምታሳየን እሱ ነው። ዓለማዊነት ማለት ለወንድሙ ጥቅም ግድ የሌለው በየትኛውም ሰው ጉዳት የራሱን ጥቅም ግን የሚያሳድድ ማለት ነው። ክርስቲያን ማለት ነው የራሱን ጥቅም ሳያስቀድም በራሱ ጥቅም ላይ ሳይታሰር ለሌላው ጥቅም እንዲሆን የሚኖር። ለዚህ ነው ጳውሎስ የወንጌል ሰው የሆነው። አንደኛ ቆሮንቶስ ምዕራፍ 9ን ሄዳችሁ ስታነቡ ስለ ወንጌል ሁሉን አደርጋለሁ፣ በቃ ስጋ መብላት ወንድሜ ከሚያሰናክል ይቅርብኝ፣ መልበስ ይቅርብኝ፣ ምናምን ሁሉ ነገር እግዚአብሔር እንዲከብርበት ለወንድሞች ጥቅም እንዲሆን ይቅርብኝ። አያችሁ፣ እምነት አለዋ። እግዚአብሔርን ለማክበር እምነት አለው፣ ለመታዘዝ እምነት አለው። አዎ ሰዎች ልንሟገት እንችላለን። እና ታዲያ ፓስተር ዮናስ ምን ማለት ፈልገ ነው? ሰው ሁሉ የሚፈልገው ማድረግ አለብኝ እንዴ? አሁን ይሄ ወደ ሰውኛ ሰፈር ስናመጣው ቅድም ወይም በቅድሙ class ላይ ስናየው የነበረው ነገር ምድራዊ ሙግቶች፣ ምድራዊ ዜናዎች፣ ምድራዊ አካሄዶች ይመጣሉ። እግዚአብሔርን ለማክበር፣ እግዚአብሔርን ለመግለጥ፣ ለክርስቶስ ለመሆኔ ግልጥ እንዲያደርግ፣ እግዚአብሔርን ነገር ለብዙዎች እንዲያበራላቸው የተጠራው እምነቴ ብቻ አይደለም፣ ተግባሬ ነው፣ አካሄዴ ነው፣ አደራረጌ ነው። በዚህም ክፍል ላይ እናንተ እምነታችሁን አስተካክሉት፣ ስራችሁ ከእምነታችሁ ጋር አይጣረስ። ትህትናን እያመነ ትዕቢትን የሚኖር፣ መስጠትን እያመነ ንፉግ የሚሆን፣ ለሌሎች መቆረስ እንዳለበት እየሰበከ ግን የሌሎችን የሚያበላሽ የሚወስድ፣ በንስሐ መኖር እያወቀ በድፍረት የሚመላለስ ካለ እምነት አለው፣ ስራ ግን የለውም። ስለዚህ ሙት ነው ስራው፣ እምነቱ ሞቷል። ይሄ የእግዚአብሔር ቃል የሚነግረን መንፈሳዊ ውጊያ ማለት ይሄ ነው። ይሄ ነው spiritual warfare። Reflect ልናደርግ፣ ልናስተውል፣ ልናሰላስል ያስፈልጋል። የተግባር ሰው ነኝ ወይ? ምን ማለት ነው? የእግዚአብሔር ቃል የሚለውን ለማድረግ እተጋለሁ ወይ? ለምሳሌ ጠላቶቻችሁን ውደዱ። ምን ማለት ነው ውደዱ ማለት? ለሰው ሁሉ መልካም ማድረግ ማለት። ማቴዎስ 5:45 ላይ እግዚአብሔር ፀሐይን በአመፀኞችም በጻድቃንም ላይ ያወጣል፣ ለነዛም ለነዚህኞችም ክረምትና በጋን ያፈራርቃል፣ ሁሉም በሕይወት ይጠብቃል አለ ደግሞ ጢሞቴዎስ ሲነግረን። ግን ይሄ ማለት እግዚአብሔር ከኃጢአታቸው ጋር ይተባበራል ማለት አይደለም። እግዚአብሔር ግን ለሁሉም መልካም ነው፣ ሁሌም መልካም ነው። ክርስቲያንስ ተግባሩ ሁልጊዜም መልካም መሆን አለበት። እንዲያውም ጴጥሮስ ላይ እኮ ይነግረናል፣ በምትታሙበት ነገር፣ እናንተ በምትጠረጠሩበት ነገር በኋላ እንዲያፍሩ ዛሬ በዛ በጣም በምትታሙበት ሰፈር ውስጥ ስራችሁ ፍጹም ይሁን፣ እግዚአብሔርን የሚያከብር ንጹሕ ይሁን። ያን ጊዜ ውሸት እንደነበረ ሲያውቁ አምላካችሁን እግዚአብሔርን ያከብሩታል። ስለዚህ ተግባራችን የእምነታችን ማጽኛ፣ የእምነታችን መገለጫ፣ የእውነት አማኝነታችን የሚታየው በተግባሬ ነው። ትህትናንም እያመንኩ እልህ ውስጥ ከተገኘው፣ ይቅር ባይነትን እያመንኩ ቂም ውስጥ ከተገኘው፣ በብዙ አይነት መንፈሳዊ ሚዛኖች ስለካ ውስጥ የሚያምነውና እኔ የምኖረው ከተለያየ እማላምን አማኝ ነኝ ማለት ነው። አብርሃምን ከተረከልን በኋላ ቁጥር 23 ላይ፣ ቁጥር 24 እንደዚህ ይላል፣ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እንደዚሁም ደግሞ ጋለሞታይቱ ረዓብ መልእክተኞቹን ተቀብላ በሌላ መንገድ ስለሰደደቻቸው በስራዋ የጸደቀች አይደለችምን? ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው። አማኝ በጣም በጣም በእርግጠኝነት አሁንም double መስመር ሊደረግለት የሚገባው ነገር ቢኖር የተግባር ሰው ነው። አንድ ክፍል ላነብ፣ ስለ ስራችን ሲናገር ማለት በኢሳያስ መጽሐፍ ምዕራፍ 59 ላይ አማኝ ሊኖረው የሚገባውን የስራ አይነት ያነሳል። እንዴት ነው እኔና እናንተ ስራ ልናየው የሚገባ? አያችሁ፣ በጸጋ ነው የዳነው። በምን የዳነው? አዎ፣ ለመዳን ነው። ከዳን በኋላ ግን ጠላት ዲያብሎስ እንዳላገኘን፣ ዓለምና ዓለማዊነት እንዳላገኘን፣ ምድራዊነትና ስጋዊነት እንዳላገኘን ማረጋገጫው አንድና አንድ ነገር የምንኖረውና የምንተገብረው ተግባር ነው። ኢሳያስ 59 ቁጥር 1 ጀምሮ ላነበው። የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማ ኃጢአታችሁ ፊቱ ከእናንተ ሰውሮታል። እጃችሁ በደም ጣታችሁ በበደል ረክሳለች። ከንፈራችሁ ሐሰትን ተናግሯል፣ ምላሳችሁ ኃጢአትን አሰምቷል። በጽድቅ የሚጠራ በእውነት የሚፈርድ የለም። በምናምንቴ ነገር ታምነዋል። ሐሰትን ተናግረዋል፣ ጉዳትንም ጸንሰዋል፣ በደልን ወልደዋል። የእባብን እንቁላል ቀፈቀፉ፣ የሸረሪት ድር አደሩ። እንቁላሎቻቸውን የሚበላ ሰው ይሞታል፣ እንቁላሉ ሲሰበር እፉኝት ይወጣዋል። ድሮቻቸው ልብስ አይሆኗቸውም። ስሙት፣ አሁን ሸረሪት ይሰራል፣ በጣም ትልቅ ድር ያደራል፣ ግን ልብስ አይሆንም።
የእናንተን ስራ እንደ ሸረሪት ድር ነው አለ። አቤት እግዚአብሔር ከዚህ አይነት ውድቀት ይጠብቀን። በእግዚአብሔር ፊት የሚጠረግ ልፋት ሁሉ፣ ያ ሁሉ ድካም፣ ያ ሁሉ ጣር፣ ያ ሁሉ ነገር ሲመዘን የሚጠረግ የሚጠፋ፣ ድሮቻችሁ ልብስ አይሆናቸውም፣ በስራቸው አይሸፈኑም። ስራቸው የበደል ስራ ስለሆነ የግፍም ስራ በእጃቸው ስላለ። አያችሁ፣ እግዚአብሔር በግልጥ ነው የነገረን። ክርስቲያን ቃሉን የማያደርግ፣ የማይሰራ፣ ስራው፣ ንግግሩ፣ ተግባሩ መንፈሳዊ እውነትን የማይገልጥ ከሆነ የሸረሪት ድር ነው። የሸረሪት ድር ልብስ አይሆንም። እንደፈለገ ቢሆን፣ የትኛውንም ያክል size ቢኖረው የሸረሪት ድር ልብስ አይሆንም። እንደዚሁም ደግሞ የስራቸው በደል፣ ግፍ፣ ክፋት፣ ተንኮል የተሞላ ስለሆነ አይሸፍናቸውም ይላል። አሁንም እርግጠኛ በሆነ ነገር ልናገር፣ ክርስቲያን በእግዚአብሔር ፊት በዲያብሎስም ደግሞ ውጊያ ፊት መጽናት ያለበት ተግባሩ ፍጹም መሆን አለበት። ራእይ መጽሐፍ ላይ እኮ ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትም ነው የሚለው። Address የሚያደርገው ስራህን ነው። እችን ላንብና ልጨርስ። ቀላል ሐሳብ አይደለም ይሄ። በኤፌሶን ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ በቀኝ እጁ ሰባት ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንደዚህ ይላል። ያነሳው ሌላ አይደለም፣ የጀመረለት እንዲህ ነው። ማን እንደሆነ ከተናገረ በኋላ ስራህን፣ ድካምህን፣ ትዕግስትን አውቃለሁ፣ ክፉዎችን ልታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉት መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ። ታግሰህማል፣ ስለ ስሜም ብለህ ጸንተሃል። ዳሩ ግን የምነቅፍብህ ነገር አለ፣ የቀድሞውን ፍቅር ጥለሃል። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐ ግባም፣ የቀደመውን ስራህን አድርግ፣ አለዚያ እመጣብሃለሁ፣ ንስሐ ባትገባም መቅረዝህን ከስፍራው እወስዳለሁ። አያችሁ፣ ስራህን ብሎ ያነሳውና የኒቆላውያንን ስራ ጠልተሃልና እኔ የምጠላውን ጠልተሃልና በዚህ ይህ ነገር እንዳለ አስታውሳለሁ። እግዚአብሔር በእያንዳንዳችን ሕይወት ውስጥ ለጠላት፣ ለስጋ፣ ለዓለም እንዳልተገኘን ማረጋገጫ አድርጎ የሰጠን ስራህ እግዚአብሔርን ያክብር ነው። የዕለት ተዕለት ነው። አያችሁ፣ መንፈሳዊ ውጊያ ቅድም እንዳነሳ ነው ከእግዚአብሔር ሀሳብ ማጉደል ስለሆነ አንዱ በተግባሬ፣ በትህትናዬ፣ በንግግሬ፣ በአደራረጌ፣ በትጋቴ፣ በእያንዳንዱ ሁኔታዬ በእግዚአብሔር ቃል እውነት ያለውን ነገር ከጎደልኩ simply ልቃወም እችላለሁ። አፌ ሊጮህ ይችላል። በቅዱሳን ጉባኤ መካከል በጣም እየተቃወመ የሚጸልይ ጥሩ ጸላይ ልመስል እችላለሁ። መንፈሳዊ ውጊያ ላይ ተሸንፌያለሁ እንጂ ወድቄያለሁ እንጂ አልቆምኩም፣ አላሸነፍኩም። ቃሉ የሚለው ስራህ በእግዚአብሔር ፊት ፍጹም ይሁን፣ እግዚአብሔር ስራህን ይቀበለው። አለበለዛ እንደ ሸረሪት ድር ነው የሚሆነው፣ አይሸፍንህም። እኔ የምሸፈነው አዎ yes ስለ ደህንነት ሲነሳ በክርስቶስ ኢየሱስ ስራ፣ በክርስቶስ ኢየሱስ ዋጋ ጸድቀናል ነው። እንዳንረሳ ኢየሱስ በሰራው ስራ ነው የዳንነው። እኛ ለመዳን ሰርተናል። ደህንነታችንን ለመጠበቅ ደግሞ እንሰራለን። ከደህንነት እንዳንወጣ እንሰራለን። ስራ የሌለው ክርስቲያን መሆን አንችልም። እምነቴን በተግባር የማልገልጥ ክርስቲያን መሆን አልችልም። ክርስትናዬ የሚረጋገጠው፣ የሚገለጠው፣ እግዚአብሔርም የሚያከብረው፣ ምድርም የምታውቀው፣ ጠላትም የሚያየው ተግባሬ እግዚአብሔርን የሚያከብር ሲሆን፣ ለዚህ ነው ተሰሎንቄ መጽሐፍ ላይ በአፋቸው ብዙ ፍቅርን ይገልጣሉ፣ በስራቸው ግን ይክዱታል። ስለዚህ እግዚአብሔርን እፈራለሁ ለሚል፣ እንዲያውም ጢሞቴዎስ ላይ ሲነግራቸው እኮ ለሚስቶች ሲነግራቸው እግዚአብሔርን እንፈራለን የሚሉ ከሆነ ይልና የሚያነሳላቸው ሌላ ነገር አይደለም፣ በስራቸው እንዲገለጡ ነው የሚያሳየው። ክርስቲያን ዛሬ ስራው ንጹህ፣ ስራው እግዚአብሔርን እግዚአብሔርን የሚል መልካምና መልካም ብቻ እንዲሆን ይጠበቅበታል። በእጆቹ ግፍ፣ ክፋት፣ ጉድፍ፣ አመፃ፣ ተንኮል እያለ እግዚአብሔርን እንዳከበረ የጠላትን ውጊያ እንዳሸነፈ ከቆጠረ መጽሐፍ እንደሚነግረን ሞኝ ነው። ሶስተኛው ከዚህ ክፍል ጋር መነሳት ያለበት ያዕቆብ ሌላ አስምሮ የሚያነሳላቸው አንደበቶቻችሁ መቀደስ አለባቸው ይላል። እሱም በሚቀጥለው class።